ወበረካቱ። ውድ የተከበራችሁ የቤተሰቦቻችን እንዴት ናችሁ? ሰላም ናቸው ወይ? አለው አልሐምዱሊላህ ረብል ዓለሚን። ስራ፣ ጤንነት፣ አፍያ፣ ኢባዳ፣ ቆይታ፣ ኑሮ፣ ስራ እንዴት ይዟችኋል? አረብ ሀገር ሁሉ መልካም አለን አልሐምዱሊላህ ረብል ዓለሚን። አብዛኞቻችሁ ጠፍተሻል ዜዶ ለምትለኝ በውስጥ መስመር በቀጥታ መስመር ደውላችሁ ነበር። ነገር ግን ከትላንትና ጠዋት ጀምሮ፣ ከትላንትና ወዳ ጀምሮ ስልክ አንደኛ silent ነው፣ ሁለተኛ ነገር ደግሞ ትንሽ ከእርግዝናውም ጋር መሰለኝ ትንሽ እያመመኝ ነው። ምንም አልተስማማኝም። ለዛ ነው የጠፋሁት። ዋነኛው ነገር ያጠፋኝ ይሄ ነው እና ዱዓ አድርጉልኝ። በነገራችን በጣም ይከብዳል። ወይኔ ሱብሃንላህ፣ እኔ ካሁኑ እናት ምን ማለት እንደሆነ እየገባኝ ነው ያለው። እና ከይቅርታ ልጆች የሆነ ብቻ የኩራት ይመስላችኋል የጠፋበት። በውስጥ መስመር አብዛኞቹ ጓደኞቼ ወላሂ record አልመለስኩላቸውም። 5 ቀን 6 ቀን ያደረጉት record ማለት ነው። ምንም እየተስማማኝ አይደል፣ አየሩ ራሱ ማለት ነው። ምሳሌ አሁን አማረኝ የምለው ምግብ ይቀርብልኛል። ነገር ግን ወላሂ ምንም ነገር እየበላው አይደለም። ምንድነው ምግብ? እንዶሚ፣ በቃ እንዶሚ ራሱ በአሁኑ ሰዓት እያስጠላኝ መጣ። ለምን እንደሆነ አላቅም። ለማንኛውም ዋነኛ ያጠፋሁበት ምክንያት ይህ ነው። ሌላኛው ነገር ደግሞ እባካችሁ ውድ እህቶቼ በኢሞ እየገባችሁ በዋትሳፕ እየገባችሁ ብዙ ነገር እያላችሁኝ ነው። እኔ አንደኛ ነገር ምንም የተናገርኩት ነገር የለም ወይም ምንም ያጠፋሁት ነገር የለም። በሰርጌ ቀን ጀምራችሁ ብዙ ነገር የምትናገሩ ልጆች አላችሁ። ነገር ግን እኔ ሆን ብዬ ያደረኩት ነገር ወይም ሆን ብዬ ያልኩት ነገር አይደለም። ያየሁት ነገር ነው የተናገርኩት። ስለ መስጊድ የተናገርኩት ነገር ቢኖር ማለት ነው። ዛሬ ኢንሻላ እኔ ያለሁበት መስጊድ ወይም እኔ ያለሁበት ቤት አጠገብ መስጊድ ሰላት ጁማአ ዛሬ እዚህ ነው የምሰግደው። ቡታጀራ ራሱ መሄድ ላቆም ነው። ምክንያቱም ቡታጀራ ስሄድ ራሱ በጣም ተለዋውጬ ነው የምመጣው። አንደኛ ውድ እህቶቼ ከይቅርታ ጋራ ማስታወቂያ እስከማስመታ ድረስ ታገሱ። ፓስፖርት ስለሌለ በፓስፖርት ምንም በእንትን አለመታወቂያ ምንም ነገር ማድረግ ወይም መንቀሳቀስ አይቻልም ማለት ነው። ምሳሌ ራሱ አዲስ አበባ ስትወጡ ማስታወቂያ ካላዛችሁ አያስተናግዷችሁም። እኔ ቡታጀራ ላይ የሆነ ባንክ ቤት ገብቼ የሆነ ብር ላስተላለፍ ሲሄድ ትላንትና ነው መሰለኝ፣ ትላንትና፣ አዎ ትላንትና ሐሙስ አይደለ? አዎ ገብቼላችሁ ምን አሉኝ? ማታወቂያ አምጪ አሉኝ። ብርም ለማውጣት መታወቂያ አለ፣ ብርም ለመላክ ወይም ለማስተላለፍም እንትን አለ፣ ማታወቂያ ይሏቸዋል። በባዶ ምንም 1000 ብር ራሱ አይሰጧችሁም ማለት ነው። በምንድን ነው የምጠቀመው? እስከ ዛሬ በጂባስ ምንድን ነው በመጣሁበት ወረቀት እየተጠቀምኩ እየተጠቀምኩ እያለ ትላንትና ግን አይቻልም አሉኝ ማለት ነው። ለምን እንደሆነ አላቅም። በዚህ ምክንያት ሌላኛው ነገር ደግሞ ስለ መሬት ባለፈው ተናግሬ ነበረ። እኔ የሆነች ልጅ ማለት ነው ወላሂ ወረቢ ነው የምላቸው፣ አልዋሻችሁም። አባት የለኝም፣ እህት የለኝም፣ እናት የለኝም፣ ቡጦ ነኝ አለችኝ። እናት አባት ምንም ነገር የለኝም ስትለኝ አባቴ አጠገቤ ነበረ፣ በ record ነበረ እያወራች የነበረው። በ record እያወራች እያለ እቺ ምን ትላለች? አባቴ እየሰማ ነው፣ እናቴ ወላሂ እናቴ አለቀሰች ማለት እናት አባት እህት ወንድም የለኝም ስትል ማለት ነው። መሬት አገኘሁላት። መሬት አግኝቼ መሬት ወላሂ የዛን ቀን አባቴ ተነስቶ ባዶ እግሩ በዝናብ ነበረ፣ ባዶ እግሩ እየሄደ ያን መሬት አግኝቶላት በርካሽ ዋጋ ምን አለች? ሙሉ ነገር ተጨርሶ ደላላ ምናምን ሁሉ ነገር ተገኝቶላት ዛሬ ነገ ምናምን ተባብለው ሊገዙት ሲሉ እሷ ምን አለች? አልፈልግም አለች። ከዛን ቀን በኋላ በቃ መሬት የምትሉኝ ልጆች እያስተናገድኳቸው አይደለም ከይቅርታ ጋር። ምክንያቱም እኔ ያንን ጥፋት ሊደገምብኝ ስለማልፈልግ ነው። አባቴ በዛ ዝናብ ወይም በባዶ እግሩ እየሮጠ ያንን መሬት አግኝቶልሽ በርካሽ ዋጋ እሱ 250,000 ምናምን በሁለት ከ50 ምናምን ተገኝቶ 50 ሙሉ አስቀንሶላት ከዛ በኋላ እቺ ልጅ አይ ህጋዊ አይደለም አለች። በአሁኑ ሰዓት ህጋዊ መግዛት ከፈለጋችሁ የ1 ሚሊየን ግማሽ ብር የምታስቀምጡ ልጆችና ልጆች ብቻ ናቸው። በአሁን እኔ የሚገርመኝ ነገር 220 የተገዛ ቤት ባለፈው በነጋዴ ማለት ነው 220 የተገዛ አሁን ደግሞ ስንት አሉት መሰላችሁ? 550 አሉት። ወላሂ ለምን ነጋዴ ናቸዋ።
እኔ አሁን እዚህ ጋር የሆነች ግን አንድ ልጅ ማደንቃት ልጅ አለች። ወላሂ ተከታታይ ናት። በጣም ከባሏ ጋር ተመካከር ያደረጉት ነገር እዚህ መጀመሪያ ፈልጊልኝ አለችኝ። ከዛ ከባሏ ጋር ምናምን ተነብለው ድኩማን አሉ። እኔ ደግሞ ድኩማን ምናምን ስለማላውቀው ለባለቤት ሳወያየው ምን አለኝ፣ አይ በዚህ ነገር ባትገቢ ጥሩ ነው አለኝ። በቃ እነሱ ድኩማን ስለሚፈልጉ ያን ልጅ አስፈላልጋ ፈልጋለሁ ብላ እርግጠኛ ሆና account ሽ ላኪ ብላ በቃ መጨረሻ ላይ ግን በጣም ነው የተቃጠልኩት። ለምን ይሄ ሁሉ አድክሜው ባዶ እግሩ ስን እስከሚሄድ ድረስ አድክሜው አባቴ ይሄንን ለምን ታደርጋለች? አንደኛ ነገር መሬት ከፈለጋችሁ በራሳችሁ እርግጠኛ ሆናችሁ መምጣት አለባችሁ። አንድ ነገር ማዘዝ አሁን የሆነች ልጅ ቁም ሳጥን እንትን ቢፌና አልጋ አዛኝ እርግጠኛ አልሆነችም። ያንን ራሱ እኔ ባዘው የኔ ነበረ እንትኑ እዳው ትርፉ ግን ውሸቷ ነው። ሁለት ነገር አዛ ዝም አለች ዝም አለች። እዘዥልኝ ብላ ዝግጁ ነኝ ብላ ሀገሯን አድራሻ ሰታኝ ለምን እንደዚህ ታደርጋላችሁ? አንድ ነገር ማለት አንድ ነገር ስትፈልጉ ምንድነው በነፃነት በራሳችሁ ፍላጎት መሆን አለበት። ተማምናችሁ ይሄ ነገር እፈልገዋለሁ ወይ፣ ይሄ ነገር አደርገዋለሁ ወይ፣ ወይም ይሄ ነገር እገዛዋለሁ ወይ ብላችሁ በራሳችሁ ተማምናችሁ መምጣት አለባችሁ። እኔ ዕዳ ውስጥ አስገቡኛላችሁ። አሁን ምሳሌ ያንን ነገር ባሰዘው ወይም ባሰራላት ቀብድ ነው መጀመሪያ የሚቀበሉት። 6,000 አሁን ምሳሌ 14,000 ከሆነ 7,000 ይቀበላሉ ቀብድ ማለት ወይ 5,000 ይቀበሉ ቀብድ። ስለዚህ እባካችሁ እርግጠኛ ሆናችሁ መምጣት አለባችሁ። እኔ ወይም ኩራተኛ ሆኜ አይደለም፣ ብዙ ነገር እያላችሁ አይ ዜዶ ሀገር ከገባሽ በኋላ ጸባይሽ ተለውጧል፣ ተለውጬ አይደለም ወይም ጸባይ ተቀይሮ አይደለም፣ በራሳችሁ ጥፋት ነው። በራሳችሁ ተማምናችሁ የምትመጡ ከሆነ ወላሂ ምንም ችግር የለም። መሬቱም ይሁን እቃውም ይሁን ብፌም ይሁን ቁምሳጥን የፈለጋችሁ ነገር ላሰራላችሁ እችላለሁ። ነገር ግን በራሳችሁ እርግጠኛ በራሳችሁ ተማምናችሁ ይሄ ነገር ፈልገዋለሁ ብላችሁ መምጣት አለባችሁ። ባካችሁ እኔ በቀጥታ መስመር የምትደውሉልኝ ልጆች አንዳንድ የማላነሳ ጊዜ ይበዛል። ምክንያቱም እርግጠኛ ሆናችሁ ስለማትመጡ። ስለዛ ባካችሁ ስትመጡ እርግጠኛ ሆናችሁ በራሳችሁ ተማምናችሁ ነገ ይሄ ነገር ምንድን ነው የሚደርስባት፣ ሙስሊም እህትሽ ነኝ እኔ ያንን ቢፌ ወረጄ እኔ ደግሞ ደንበኛ አለኝ ሙሂድን የሚባል ነገር ግን እሱ ዝም ብሎ ነበር ባዘው ይሰራልኝ ነበረ፣ ቀብድ አይጠይቀኝም። ምክንያቱም ደንበኛ ስለሆንኩ ያንን ነገር ባሰራው እርግጠኛ ነኝ እኔ ነበርክ የምጎዳው። እኔ ደግሞ አልችልም። ምክንያቱም አልሐምዱሊላህ ቢፌ ወንድሜ 2 ሜትር አሰርቶልኛል። ምን ያደርግልኛል ድጋሚ ቢፌ ለእናቴ ማላት ለማለት ሰጠው ነው ያንን 14,000 ሁሉ አውጥቼ። እና በነገራችን ላይ እኔ ብዙ ነገር ብስጭት ላይ ነኝ። በአሁን ሰዓት ሁለት ሞባይል ተሰርቀውብኝ የዛን ዕዳ ከፍዬ ያንን ዕዳ በቃ በከፈልኩበት ሰዓት ምንድን ነው ወላሂ ማለት ነው በጣም ብስጭት ነው የምለው። ምክንያቱም እኔ ያልበላሁት እኔ ያልሰረቅኩት ነገር ነው አንስቼ ብር ከፈልኩት እና ያንን ደግሞ እናንተ ልትጨምሩብኝ አትሞክሩ። ባካችሁ ባካችሁ ስትመጡ ተጠንቀቁላችኋለሁኝ። ይሄ ነው የምላችሁ። መሬት ከፈለጋችሁ እቃዎች ምናምን ኢንሻላ አንድ ቀን ቡታጀራ ሄጄ ሙሉውን እቃ አዙሬ ሱቁን አሳይቻችሁ በራሳችሁ ፍላጎት ታዙኛላችሁ ብዬ ተስፋ አረጋለሁኝ። ለጊዜው ግን በዚሁ እናበቃለን። ካበዛሁባችሁ ይቅርታ። በዱአችሁ አትርሱኝ። እናንተም አላህ ሱብሓነሁ ወተዓላ አገራችሁ ገብታችሁ የኔን ደስታ ወይም የኔን ደስታ ላይ ወፍቃችሁ ለእናታችሁ ለአባታችሁም አላህ በሰላም ያስገባችሁ እያልኩኝ በዚሁ ላብቃ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ 7 ሰዓት መስጊድ ላይ ጠብቁኝ። መስጊዱን ቀርጬ አሳያችኋለሁ ምን እንደሚመስል ምን አይነት ውበት እንዳለው በጣም ያምራል። ጁሙአ ዛሬ ከኔ ጋር ናችሁ።